በመጀመሪያ ሰንደቅ ዓላማ ምንድን ነው የሚለውን እንመልከት። ሰንደቅ ዓላማ እንግዲህ የሀገር አንድነት መገለጫና ለሕዝቦች ህብረት ከፍ ያለ ምልክት እንደሆነ ይገለጻል። ከዚህም ባሻገር እንግዲህ ዜጎች ሰንደቅ ዓላማን የታሪካቸው፣ የነጻነታቸው፣ የሉዓላዊነታቸው መገለጫ አድርገው ይጠቀሙታል ማለት ነው። ይህን በአንድ ሀገር ህገ መንግስትና አዋጅ ተቀባይነት ያገኘውን ሰንደቅ ዓላማ ደግሞ በዜጎች ዘንድ ተገቢው ክብር እንዲሰጠው ህግም ጭምር ይደነግጋል። በአንድ ሀገር ምልክት እንዲሆን የተወሰነው ሰንደቅ ዓላማም በሀገሪቱ ላይ ከፍ ብሎ እንዲውለበለብ ይደረጋል። ይህ ደግሞ የሰላም፣ የድል አድራጊነትና የስኬት መገለጫም ተደርጎ እንግዲህ በህዝቦች ዘንድ ይወሰዳል ማለት ነው። ሰንደቅ ዓላማ እንግዲህ በዓለም በተለያዩ ሀገራቶች እንደሚከበር የተለያዩ መረጃዎች ያመላክታሉ። ሰንደቅ ዓላማ የሚከበር ቀን የሚከበርባቸው ሀገራት እንግዲህ ኢትዮጵያን ጨምሮ ወደ 52 የሚጠጉ ሀገራት ናቸው። እነዚህ ሀገራትም እንግዲህ የሰንደቅ ዓላማ ቀናቸውን የሚያከብሩት የራሳቸው የሆነ የተለያዩ ምክንያቶች አሏቸው። ከነዚህም ምክንያቶች እንግዲህ የሀገራት ታሪካዊ ዳራ፣ ለራሱ ለሰንደቅ ዓላማው ያላቸው ክብርና ውዴታን ለማሳየት የሚያከብሩትም አሉ። እንዲሁም ደግሞ ገሚሱ ከቅኝ ግዛት ነጻ የወጡበትንና የራሳቸውን ሰንደቅ በነጻነት ያውለበለቡበትን ቀን መነሻ አድርገው የሰንደቅ ዓላማ ቀንን ያከብራሉ ማለት ነው። ሌላኛው በኢትዮጵያ የሰንደቅ ዓላማ ቀን የሚከበርበት ዋና ዓላማና አስፈላጊነቱ ምንድን ነው ስንል በሰንደቅ ዓላማው መርሆችና ለብዝሃነታቸው ባላቸው ትርጉም ዙሪያ በዜጎች ዘንድ ግልጽነት እንዲፈጠር የሰንደቅ ዓላማን ቀን ኢትዮጵያ ታከብራለች። ከዛ ባሻገር ደግሞ ዜጎች በሰንደቅ ዓላማው ላይ ትርጓሜና ቅርጽ ላይ ተመሳሳይ ግንዛቤን እንዲያዳብሩ ለማድረግ እንዲሁም ደግሞ የተዛቡና አሉታዊ የሆኑ አስተሳሰቦችን ለማቃናትና ለማረም በኢትዮጵያ የሰንደቅ ዓላማ ቀን ይከበራል። የዘንድሮ የሰንደቅ ዓላማ ቀን መቼ ነው የሚከበረው? መቼ መቼ ይከበራል ስንል የሰንደቅ ዓላማ ቀን በኢትዮጵያ ጥቅምት በገባ የመጀመሪያው ሰኞ ይከበራል። ዘንድሮም እንግዲህ ለ15ኛ ጊዜ የሚከበር ሲሆን ይህም እንግዲህ በፊታችን ሰኞ የሚከበር ነው የሚሆነው በመላው ሀገሪቱ። የሰንደቅ ዓላማ መሪ ቃል ምንድን ነው የሚለውን ስናይ ደግሞ ሰንደቅ ዓላማችን የብዝሃነታችን መገለጫ፣ የሉዓላዊነታችን ምሰሶ ነው በሚል ኢትዮጵያ በሰኞ 15ኛውን የሰንደቅ ዓላማ ቀን ታከብራለች ማለት ነው።